የኔና የሷ ነገር ያበቃለት ነገር ነው። ወደ ራሳችሁ ተመለሱ። ተስፋ አታድርጉ ባካችሁ።
ወንድሜ ጋር እንደ የምትሄደው? ኧረ በእናትህ ተው ግን ፍቀድልኝ።
አይደለም እኔ ይዤው እመጣለሁ።
ሰላማችሁ ይብዛ ውድ የቻናሌ ቤተሰቦች፣ እንደምታዩት እንግዲህ ማርክ ዛሬ እውነት ለመናገር ስላየሁት በጣም ደስ ብሎኛል። እንዲሁም ደግሞ ሙቤ ምርጥ ሰው ወደ አብርሽን ፍለጋ ወደ አዲስ አበባ እየሄደ ይገኛል ማለት ነው። ሀይሚም እንግዲህ በጣም ተጨንቃለች። ያለችበት ሁኔታ እጅግ በጣም የሚያሳዝን ነው። ነጋሽዬም እንደዛው ማለት ነው። እንግዲህ ስለ ሁለት ነገር ይዤላችሁ ቀርብ ያለው ስለነ ማርክ፣ ስለነ ሄሉ እንዲሁም ደግሞ አብርሽ ሩታ የተጨነቃችሁ ብዙ ሰዎች አላችሁ። ልክ እንደኔ እኔም እንደተጨነቅኩት እናንተም ተጨንቃችኋልና እንደዚህ አዲስ ነገር ሲኖርም ይዤላችሁ እቀርባለሁ ሁልጊዜ እንደተለመደው ማለት ነው። መጀመሪያ ማርክን ሳስቀድምላችሁ ማርክ እንግዲህ በሚያሳዝን ሁኔታ እጅግ በጣም የተፈጠረውን ነገር እኔ ዛሬ ራሱ ስሰማው ማመን አልቻልኩም። በቃ ውስጥ ያለው ነገር ይሆናሉ፣ አብረው ይመጣሉ፣ አብረው ይሆናሉ ነው። እውነት እውነት እላችኋለሁ። ግን በቃ አሁን ዛሬ ያወራው ነገር እጅግ በጣም የሚያስፈራ የሚያስደነግጥ ነገር ነው። ባለፈው ከተናገሩት ተለያይተናል ብለው ከተናገሩት ይልቅ ዛሬ ላይ የተናገረው ነገር እጅግ በጣም በቃላው እንድቆርጥ ያደረገኝ ነገር አለና አሁንም እውነት ለመናገር ተስፋ አለኝ። በቃ የሆነ ነገር ተስተካክሎ የሚመጡ ይመስለኛል። ዝም ብዬ በቃ በደስታ ማርክና ሄሉ የሚመጡ ይመስለኛል ማለት ነውና ግን እንደተናገረው እኔ በጣም ደህና ነኝ፣ ግን እናንተን ስላላከበርን ወይ ለተመልካች ክብር ስለሌለን ሳይሆን ያልተናገርነው ሁሉ ነገር ሚዲያ የሚወጣ ነገር ስላልሆነ እኛ እዚህ ጋር ወጠን ሚዲያ ላይ መናገር የማንችለው ነገር ነው። አንዴ ሚዲያ ከወጣ ደግሞ በጣም አስቸጋሪ ነው፣ ለእኛም ጥሩ አይደለም እና የተፈጠረው ነገር ጭራሽ ጭራሽ በቃ አብረን እንድንሆን የማያደርግ ነገር ስለሆነ ፈጣሪ ያለው ነገር ስለሆነ እኛ ምንም መቀየር ማድረግ የምንችለው ነገር የለም። የፈሰሰ ውሃ አይታፈስም። ስለዚህ እኔና ሄሉ አንገናኝም ከዚህ በኋላ በጭራሽ አብረን አንመጣም እና እባካችሁ ለእኛ ብላችሁ የምትጨነቁ ሰዎች አላችሁ፣ ስልክም የምትደውሉልኝ ሰዎች አላችሁ እና ስልክም ማላነሳበት ምክንያት የባሰ ወደ ነበርኩበት ወደዛ ወደ ጭንቀቴ ሌላ ነገር እንዳስታውስ እያደረጋችሁ ስለሆነ ለእናንተ ምንም አይነት መልስ መመለስ አልፈልግም። ስልኬንም ቀይሬያለሁ፣ ዋትሳፔም ሁሉም ነገር ተዘጋግቷል እና ለጊዜው ብቻዬን ነው መሆን የምፈልገው፣ ራሴን ማረጋጋት ነው የምፈልገው እንጂ ምንም የሚስተካከል ነገር የለም። ለፍተናል፣ ደክመናል፣ የሚስተካከል የሚሆን መስሎን ነበረ። ነገር ግን አይሆንም። በቃ የማይሆን ነገር ስለሆነ ብዙ ሰዎች ተስፋ እያደረጋችሁ ያላችሁ ልጆች አላችሁ። እባካችሁ የራሳችሁን ህይወት ኑሩ፣ የራሳችሁን ስራ ስሩ። እኛ በጭራሽ አብረን አንሆንም። የነገርናችሁ ነገር ዱብዳ እንደሆነባችሁ እናውቃለን። ነገር ግን የማይመለስ ነገር ስለሆነ ይሄ በቃ የታዘዘልን ነገር ነው። እንደውም ከዚህ በላይ ሄደን ቢሆን ኑሮ ነው ችግሮቹ እንዳለ የከፉ የሚሆኑት፣ ከዚህ በላይ በጣም አስቸጋሪና ለመመለስ ከባድ የሚሆኑት ብሎ ተናግሯል። እንግዲህ ብዙ ሰዎች ዘመድ ናቸውም ስንል ነበረ። ግማሾቻችን ደግሞ በቃ ሄሉ የሆነ ነገር አድርጋ ነው፣ ግማሾቻችን ደግሞ የሄሉን አባትም ስትሳደቡ የነበራችሁ አላችሁ። ግን ምን እንደሆኑ እስካሁን ከአንደበታቸው የወጣ ነገር የለም። እኛ ያንን ሁሉ ነገር ስናስብ የነበረው በቃ አላደለ አብረው ቢሆኑ ነገሮችን ቢፈቱ በሰላም ብለን ነበረ። ነገር ግን የማይሆን ነገር ነው። በቃ ማርክ በቃ አታስጨንቁኝ። ይሄን አገር ጥዬም እንድመጣ ወደ አዲስ አበባም እንድመጣ የሆንኩትኝ እናቴ የኔን እንባ አይታ የኔን ማዘን የኔን መከፋት አይታ ሁሌ ነው የምታለቅሰው እና በቃ ርቄ ሄጄ ራሴን አዳመጬ ደስተኛ ሁኜ የተስተካከለ ሰው ሁኜ ለመመለስ ነው አዲስ አበባ የመጣሁት እና ያለሁበትን ሰፈር አልናገርም፣ ግን አዲስ አበባ ነው ያለሁትኝ ብሎ ተናግሯል ማለት ነው። ለጓደኞቹ መልእክት አስተላልፏል። እንደ ድሮ ይሆናል ብላችሁ አትጠብቁ፣ በጣም ውስጤ ተጎድቷል እና ጊዜ እንድትሰጡኝ እፈልጋለሁ፣ በጣም ናፍቃችሁኛል እያለ ለእነሱ መልእክት እያስተላለፈ ነበረ። እንግዲህ እንደምታውቁት የተንቢ ነበረች። ሁሉ ነገር ይስተካከላል ወንድሜ፣ ምንም ነገር እንዳይከፋ እንዳትጨነቅብኝ ያልኩህን ነገር ሁሉ አድርግ ብላ ልክ እንደ እናት ስፍስፍ ብላ በጣም በሚያሳዝን ሁኔታ እሱ ራሱ ግርጥት ብሎ ወደ አዲስ አበባ የሸኘችው እሷ ነበረች። ሁሉን ነገር አስተካክላለት ማለት ነው። አሁን ራሱ ያለበት ሁኔታ እኔ እንጃ በጣም ነው የሚያሳዝነው። ማለት አስቡት እንግዲህ ሄሉ ራሱ የት እንዳለች አይታወቅም። አንዴ ብቻ ነው ቪዲዮ ቲክቶክ ላይ ቪዲዮ ለቀቀች። ከዛ በኋላ የለችም ሄሉ ራሱ ማለት ነው። እና እሷ ራሱ ታሳዝናለች። ማን ጋር ትሆን? ማን አላት? የምር እናት ራሱ እኮ የላትም። የምር በጣም ነው የምታሳዝነኝ እሷ ያለችበት ሁኔታ። እኔ እንጃ ብቻ ታርቆ በመጡ ብዬ ውስጤን በቃ አሳመንኩትኝ። በቃ ፈለግኩ የምር አንዳንዴ ህይወት ከባድ ነች እና የነበራቸውን ፍቅር አስቡት። ዝም ብላችሁ ወደኋላ ሳሉትና እንዴት ደስ እንደሚሉ የምር ከነ አብርሽ ሩታ እኩል ነበር የምወዳቸው። በቃ አንድነታቸው ደስ ይላል። ማርክም በጣም ጨዋ ስርዓት ያለው፣ ሄሉም እንደዛው ደርባባ ዝምተኛ፣ በጣም አስተዋይ ሴት ነች በነገራችን ላይ እና በጣም ምርጥ ጥንዶች ነበሩ።
ከነሱ በጣም ብዙ ታሪኮችን፣ ብዙ የፍቅር ነገሮችን ተምረናል። የምር እውነት ለመናገር ማለት ነው። እና ማርክም በቃ ጊዜው ሲደርስ በኋላ ሌላ ጊዜ በሚዲያ ላይ ስለተፈጠረው ነገር የመለያየታችን ምክንያቱን እንነግራችኋለን። ለብዙ ሰው ማስተማሪያ ስለሚሆን እንደ ታሪክም ተጽፎ የሚቀርብ ይሆናል። ለብዙዎቻችሁ አስተማሪ ስለሆነ እኔ የገባሁበትን ያጋጠመኝ ከባድ ችግር ለእናንተ ማስተማሪ ይሆናል ብዬ ስለማስብ ይሄን ነገር አውጥቼው ቆይቼ ጊዜው ሲደርስ እናንተም ትማሩበታላችሁ፣ እርግጠኛ ነኝ። በጣም ብዙ ሰው ማስተማር እችላለሁ ብሎ ተናግሯል ማለት ነው። እንግዲህ ጭንቀታችሁን እግዚአብሔር ያቅልልላችሁ ነው፣ ሌላ ምንም አንልም። ምክንያቱም የማይፈታ ከሆነ በቃ አይፈታም ነው። ግን ደግሞ አንዳንዴ ሰው አይፈታም ያለውን ለሰው የከበደውን ለእግዚአብሔር ይቀላል ብዬ ስለማስብ ብዙ ነገሮችን በቃ አስቤ ነበር። እንደ ድሮ ይመጣሉ ይመለሳሉ ብዬ ነበር እና ያኔ ሲለያዩ እንደ ቀልድ በቃ ተለያይተናል ብለው እንደ ቀልድ በቃ ቪዲዮ ሲሰሩ እኔ ምንም አላመንኩም። እንኳን ያኔ ዛሬ ራሱ አላመንኩም። እንደዚህ ጠፍተው አንድ ሳምንት ሙሉ ከዛ በላይ ጠፍተው ተለያይተው ራሱ ምንም ማመን አልቻልኩም። ምንድን ነው የተፈጠረው ነገር ብዬ ውስጤን በቃ ደጋግሜ ጥያቄ መጠየቅ በቃ ራሴን ጠይቀዋለሁ። ለምን እንደዚህ ሆነ፣ ለምን እንደዛ አደረጉ እላለሁ። ዝም ብዬ የሚስተካከል ነገር ነው እላለሁ እና ግን በቃ ማርክ ተናግሯል ዛሬ ማለት ነው። ደግሞ እውነቱን ነገር ትክክለኛውን ነገር ቢነግሩን ያው ሚዲያ ላይ አይነገርም ብለው ስላሰቡ ነው እንጂ ለእኛ ስላሰቡ ስለተጨነቁ ኢትዮጵያዊነት ይዞን ነው። ስለዚህ ባህል አለን፣ እንደገና ይህን ነገር ማድረግ አንችልም ብሎ ተናግሯል እና ብቻ ቢነግሩን ደስ ይለን ነበር። ማለት የሚቆርጥ ከሆነ ቁርጥ አድርጎልን በስርዓት ቁጭ እንድንል፣ የማይሆን ከሆነ ደግሞ ማለት የሚስተካከል ነገር ከሆነ ሀሳብ እንድንሰጥበት ይሆን ነበረ። ብቻ ግን ማርክ እናቱ በጣም እንደሚወዳት እና የኔን ሀዘን ማየት ስለማትችል ነው የሄድኩትኝ ብሏል። እና ጤናዬም በጣም ደህና ነኝ ብሏል። ዋናው ነገር ባለበት ደህና ሁን። ግን ፊቱ ሁሉ ግርጥት ብሏል። ውስጡ ራሱ የሆነ የታመቀ በቃ አለ አይደለ፣ የሆነ የታመቀ ነገር አለ ለሰው ያላወራው በውስጡ የያዘው ብዙ ችግር አለበት። ብቻ ግን አይዞ ማርክዬ ጠንካራውን፣ ሄሉም እንደው ባለችበት ፈጣሪ ጠብቃት። እኔ እንጃ አፍቅሮ መለያየት ከሚወድ ሰው መለያየት እጅግ በጣም የሞት ያህል ከባድ ነው። ግን አይዞ ጠንካራውን፣ ነገ ሌላ ቀን ነው ማርክ ማለት ነው። ባለበት እግዚአብሔር ይጠብቅ። ሁላችሁም አንድ ላይ ሆናችሁ ለማየት ያብቃን። እውነት ለመናገር ሌላኛው ደግሞ እንግዲህ ውድ የቻናሌ ቤተሰቦች ሙቤ በጣም በጣም ምርጥ ሰው፣ የሰው ልክ ነው፣ በቃ የሰው ውሃ ልክ ነው የሚባለው እንደዛ ነው። በቃ ምርጥ ሰው ነው እና እንግዲህ ስልክ ሲደወልለት አያነሳም አብርሽ እንደምታውቁት ሩታም ስልኳን አጥፍታ ተጠፋፍተዋልና የፈራው ነገር አለ አብርሽ። እውነት ለመናገር የምር ሩታ እንደውም ገፋፍታው ነው እንጂ እሱ ራሱ መሄድ አልፈለገም ነበረ። ሩታ ይዘኝ ጥፋ እባክህን አላሳዝንም ወይ እንደዚህ እንደዚህ ምናምን ብላ ስትነግረው ምን ያህል እንደተጨነቀች ሲያውቅ ነው እንግዲህ ተከትሏት የሄደውና ግን ይሄ ነገር ያው ከቤተሰብ ፈቃድ ውጪ ስለሆነ ትንሽ ሁላችንንም ግራ አጋብቶናል፣ ሁላችንም ደንግጠናል። እና ሙቤም ያው ስልኩን ስደውልለት አያነሳም ቀይሯልና የግድ ያለበት ቦታ ሄጄ ላግዘው ልረዳው ፈልጋለሁ፣ ማስተካከል እፈልጋለሁኝ ብሎ እንግዲህ ጉዞውን ወደ አዲስ አበባ አድርጓል። ሀይሚ ደግሞ በጭራሽ መሄድ የለብም አንተ ብቻ እኔም አብሬው መሄድ እፈልጋለሁ፣ በጣም ተጨንቄያለሁ እያለችው ነበረ። ሙቤ ደግሞ አንቺ መሄድ አትችይም፣ እኔ የት እንዳለ ስለማላቅ ገና ፈልጌው ምናምናም ስለሆነ ፈልጌ ካገኘሁት በኋላ አንቺ ትመጫለሽ እና ሄደሽ ለቤተሰብ ለጋሽዬም ለእናትየዋም በቃ ተናገሪልኝ እንደሄድኩኝና ምንም ነገር እንደማይፈጠር እኔ ይዤው እንደምመጣ ንገሪያቸው ብሎ እንግዲህ ሀይሚን ተሰነባብቷት ሄዷል ማለት ነው። እኔ ልሂድ ብላ ነበር። እውነት ለመናገር ዛሬ ብቻ ሳይሆን ሀይሚ በጣም ነው የጨነቃት። ያለህበት ሁኔታ ያሳስበኛል፣ ምን እንደሆንክ አላውቅም፣ በቃ ያንተ ነገር በጣም አስጨንቆኛል፣ እባክህ ወንድሜ እያለች ነበረ። በጣም በሚያሳዝን ልብ በሚበላ አንጀት በሚበላ መንገድና ታሳዝናለች። እውነት ለመናገር እናትየዋን በጣም ተጨንቃለች። ጋሽዬ ራሱ በጣም ነው ያዘነው እውነት ለመናገር። አዎ ያደረጉት ውሳኔ እጅግ በጣም ከባድ ውሳኔ ነው። አስቡት እንግዲህ ቤተሰብ እንደዚህ እየተጨነቀ እነሱ እንዴት ነው ሙሉ ደስተኛ? ቅድም እየተሳደባችሁ ነበረ፣ እኔ ቪዲዮ ሰርቼ ማለት ነው። ለምን ሄዱ፣ ለምን ያለ ቤተሰብ ፈቃድ ምናምን ስል ምን አገባሽ ምናምን እያላችሁ ብዙ ስድብ ስትጽፉ ነበረ። ግን አያችሁ አይደለ እነሱ በመሄዳቸው እዛ ጋር ምንም አይነት ደስታ አይኖራቸውም። እውነት ለመናገር እስከ መቼ ነው እዛ ተደብቀው የሚቆዩት እንዴ? ቤተሰብ እዚህ ጋር ምን ያህል እየተጨነቀ እንደሆነ ቤታ ስልካቸውን አጥፍተው እንደአለን እያሉ እንኳን እየደወሉ ቢኖሩ እሺ ችግር የለውም። ግን ስልካቸውን አጥፍተው ጠፍተው ቤተሰብ ምን ያህል ሊጨነቅ እንደሚችል አስቡት። እንደሚጨነቁም ስለሚያውቁ እነሱ ራሱ ትክክለኛ ደስታ አይኖራቸውም። እውነት አብረው ስለሆኑ አንድ ላይ ስለሆኑ የሆነ ደስታ ሊሰማቸው ይችላል። ነገር ግን አለ አይደለ የቤተሰብን ጭንቀት ሲያስቡ ደግሞ በጣም በቃ ከባድ ጭንቀት ውስጥ ነው የሚገቡት። እና ለጊዜው እንግዲህ ምርጫ ያደረጉት ማለት ዞር ብለው የሆነ ጊዜ ማሳለፍ ነው። ብቻ ግን አሁንም ሙቤ ሄዶ የሆነ ነገር አድርጎ ነገሮችን አስተካክሎ ሽማግሌ መላክ ካለበት ይላካል፣ ነገሮች ይስተካከላሉ ብሎ ተናግሯል ማለት ነው። ወደ አዲስ አበባ እሱም ሄዷል። እንግዲህ በፊትም ያው እንትና ኤፍሬም አብሮት ሂዶ ቢሆን ኖሮ ብዙ ነገር ይስተካከል ነበር ብዬ አስባለሁኝ። እኔ እንጃ ብቻ ከበደኝ። እኔ ራሴ አሁን ላይ ወንድሟን አስቡት፣ እናቷ አባቷ የእሷ ምን ሊሉ እንደሚችሉ አስቡት፣ ምን አይነት ስሜት ሊሰማቸው እንደሚችል። እና አንዳንዴ ያው አላ በሽማግሌ የሚፈታ ነገር ይኖራል ብዬ አስባለሁኝ። እና ሙቤ እንግዲህ ሄዷል። የሚፈጠረውን ነገር አናቅም። እሱ ራሱ በጣም ከፍቶታል፣ ደብሮታል። ሙቤ በጣም አስተዋይ ነው። የሚናገራቸው ንግግሮች ከልቤ ነው የሚቀመጡት። የምር በጣም ጎበዝ ነው። አርቆ ሀሳቢ ነው። ሰዎችን ሲመክር በቃ ልክ እንደ ትልልቅ ሰው ነው የሚመክረውና ሙቤ በቃ ምርጥ ጓደኛ ነው ለአብርሽ። የምር ሁሌ በተጨነቀ ሰዓት ተጨንቆ ደስ ባለው ሰዓት አብሮ ደስታውን ተካፍሎ፣ ባለፈው እንግዲህ መኪናውን surprise ያደረጓት እሱ የነበረው ደስታ በቃ እኔ እንጃ ከቃል በላይ ነበረና ሙቤ እጅግ በጣም የሚወደድ በጣም አስተዋይና መልካም ሰው ነው። እሱንም እየገባችሁ ቻናሉን እንግዲህ subscribe በማድረግ እናበረታታው። እሱም በጣም መልካም ሰው ነው። ጥሩ ነገሮችን ነው የሚያቀርብልንና የዛሬው ቪዲዮ ይህንን ይመስል ነበረ። በያላችሁበት ሰላማችሁ ይብዛ። ቻው።